እሺ፣ መዳን ለሁሉም ቀጥል።
እሺ እና ይሄ ቅድም ያነሳችሁት ያው ሃይማኖት የወለዳቸው ቃላቶች በሚል መጽሐፍ ቅዱሳዊ እንዳልሆነ ቃላት ብዙ ነገር ሊያብራራ አይችልም። By the way እንደማንም እውነት ቃላትን በማንሳት አንድን ነገር እንዲና እንዲህ ብሎ መጣል ወይም ማጥላላት ወይም እንደማይሆን አድርጎ እርግጠኛ ሆኖ መነጋገር መጽሐፍ ቅዱሳዊ ሀሳብን ደግፎ ሊገልጽ ይችላል ብዬ በፍጹም የሚያሳምን ሀሳብም አይደለም። እና ለምሳሌ አሁን ስላሴ በሚል ላይ መጽሐፍ ቅዱስ ላይ የለም፣ ቃሉ የለም በሚል ነው። እንደው ከማን ጋር ላውራ እስቲ እሱን ነገር ምናልባት እንደው
እሺ፣ ከእኔ ጋር ታወራለህ፣ ከእኔ ጋር ታወራለህ።
መረዳዳት የምንችል ከሆነ። እሺ።
መዳን ለሁሉም
እሺ ታሜ።
እሺ።
ስላሴ ማለት ሁል ጊዜ ይነገራል መቼም በተደጋጋሚ ያው እኔም እናንተ ቤት ለብዙ ጊዜ ትምህርታችሁን እከታተላለሁ፣ ውይይታችሁንም እከታተላለሁ። ብዙ ጊዜ የሚነሳ ርዕስ ነው። በእናንተ ቤት ላይ አብዛኛው ርዕስ ስላሴ ነው። ብዙ ጊዜ የሚነሳ ሀሳብ ስላሴ ማለት የግዕዝ ቋንቋ ነው። በእንግሊዘኛ ቢሆን የራሱ አባባል አለው። በአማርኛ ሶስትነት የሚል አለው። አሁን መጽሐፍ ቅዱስ ላይ ስላሴ የምትለዋን ጽሑፍ አምጡ የሚል ቅድምም አሁን እንዲህ አይነት ነገር ነበረ። ወልድ እግዚአብሔር ነው የሚል አምጡ፣ መንፈስ ቅዱስ እግዚአብሔር ነው የሚል አምጡ የሚል እንዲህ ቁንስል የሆነ ቃል በማንሳት ነገሩን እውነትነት የለውም ለማለት የሚያስኬድ አባባሎች ትክክል ይሆናሉ ወይ? ታሜ እስቲ እንደው ልታስረዳኝ በምችልበት ሁኔታ ሊገባኝ ከቻለ ማለት ነው። ስለ ታምራት ለማውራት አንተ የሰራኸውን ስራ ለማውራት አንድ ቃላትን አምጡ ብል አንተን ይገልጽሃል ወይ? እስቲ በምን አይነት መልኩ ነው እንደዚህ አይነት ንግግር የሚፈታው?
መዳን ለሁሉም ጥሩ ነገር ነው ያነሳው። ጥሩ ነገር ነው ያነሳው። እንግዲህ ለውይይት እንዲመቸን እንግዲህ ቃላት ብዙ ዋጋ እንደሌላቸው አይነት ነገር ነው እንትን የምትለውና እኔ ግን ምን አለኝ መሰለ፣ እንግዲህ እንደ እግዚአብሔር ቃል ማንም የሚያወራ እንደ እግዚአብሔር ቃል የሚናገር እንደ እግዚአብሔር ቃል ይናገር ነው። መዳን ለሁሉም ምናልባት ሐዋርያቶች ከኢየሱስ ወንጌሉን የተቀበሉ ሐዋርያቶች አብ ወልድ መንፈስ ቅዱስን በሙላት አልገለጡም የሚል እምነት አለ አንተ?
አብ መንፈስ ቅዱስን
አብ ወልድ መንፈስ ቅዱስን ሐዋርያቶች በትክክል አላብራሩም ወይም በደንብ በሙላት አልገለጡም ብለህ ታምናለህ?
መጽሐፍ ቅዱስ ራሱን ችሎ ሙሉ ነው የሚል እምነት አለኝ።
ስለዚህ ሐዋርያቶች አብ ወልድ መንፈስ ቅዱስን በዘመናቸው ጥሩ አድርጎ አብራርተው ገልጠው አልፈዋል ብለህ ታምናለህ?
አዎ።
So እንደዛ የምታምን ከሆነ ሐዋርያቶች ለምን ያልተጠቀሙ ይመስላል ስላሴ የሚለውን ቃል?
Okay ታሜ፣
አቤት።
በአንተ ቤተ ክርስቲያን ውስጥ ስብከት ሰብከህ ታውቃለህ? ስብከት ጉባኤ ላይ
አዎ፣ በደንብ።
ስትሰብክ ከመጽሐፍ ቅዱስ ቃላት ውጭ ምንም ተጠቅመህ እንዳልሆነ ስለ እውነት ትነግረኛለህ? መጽሐፍ ቅዱስ ብቻ የሚለውን ብለህ ጨርሰህ እንደወረድክ በእርግጠኝነት ልትነግረኝ ትችላለህ?
እግዚአብሔርን ለማብራራት ከመጽሐፍ ቅዱስ ውጭ የሆነ ቃል ተጠቅሜ አላውቅም።
እርግጠኛ ነህ ታሜ? በእግዚአብሔር ፊት እንደው መቼም ክርስቲያኖች ነን እንደው ምክንያቱም
በደንብ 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 እርግጥ አባባል አይ ይኸውልህ ገብቶኛል።
ገብቶሃል ጥያቄ አይደለ?
ጥያቄ በደንብ ገብቶኛል።
እም።
እግዚአብሔርን ለማብራራት ከመጽሐፍ ቅዱስ ውጭ የሆነ ቃል ተጠቅሜ አላውቅም።
እንግዲህ አምንሃለሁ። ምንም አንተና እግዚአብሔር ስለምትታወቁ አምንሃለሁ።
በጣም እርግጠኛ ፍርድ ነዋ።
ተጠቅመሃል ብዬ እንዳልልህ
እግዚአብሔር መጽሐፍ ቅዱሳዊ ባልሆነ መንገድ መጽሐፍ ቅዱስ እግዚአብሔርን ለማብራራት ያልተጠቀመውን ቃላት የሚጠቀም ሰባኪ ሁሉ ፍርድ ይጠብቀዋል። ይህን በደንብ አምናለሁ።
እንግዲህ እኔ ስብከትህን እንደው ገጥሞኝ ተከታትዬ ስለማላውቅ አንድ ጊዜ
ምሳሌ መጠቀምና no መዳን ይኸውልህ፣ ምሳሌ መጠቀምና ቃላት መፍጠር በጣም የተለያዩ ነገሮች ናቸው። ምሳሌ መጠቀም ኢየሱስ ክርስቶስም ምሳሌ ተጠቅሟል።
እንዴ
ምሳሌ ስለመጠቀም አይደለም እያወራን ያለ፣ ቃላት ስለመፍጠር ነው። ቃላት ስለመፍጠር ርዕሳችንም ቃላትን መፍጠር መጽሐፍ ቅዱሳዊ ያልሆነ ቃል ፈጥሮ እግዚአብሔርን ለማብራራት መሞከርን ነው።
ያ ገብቶኛል ገብቶኛል።
ስለዚህ እሱ wrong ነው፣ ማንም አይችልም።
አሁን ኢየሱስ እግዚአብሔር ነው ማለትና ወልድ እግዚአብሔር ነው ማለት በዚህ መካከል ያለውን ሰፊ ልዩነት እናውቃለን።
በደንብ ልዩነት አለው። እሱ ልዩነት አለው። እሱ አይደለም እኮ አሁን እንትናችን መዳን። አሁን ምን አለ መሰለህ፣ ቅድም አንድ ነገር ቅድም ያልኩህን ነገር በደንብ አዳምጠኸኝ ከሆነ ሐዋርያቶች በዘመናቸው አብ፣ ወልድ፣ መንፈስ ቅዱስን በትክክል አብራርተው አልፈዋል።
ያው አባባሉን understand ለመደራረግ ነው።
ለምሳሌ ልጥቀስልህና በትምህርታቸው ኤፌሶን ምዕራፍ 6 23ን መጽሐፍ ቅዱስ ይዘህ ከሆነ ኤፌሶን ምዕራፍ 6 ቁጥር 23ን አውጣልኝ እስቲ።
እሺ።
ኤፌሶን ምዕራፍ 6 ቁጥር 23 ላይ እንደዚህ ይላል። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን ይላል። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን ይላል። አንደኛ ተሰሎንቄ ላይ ሌላ ልድገምና አንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 ላይ ደግሞ እንደዚህ ይላል። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር አብ በጌታ በኢየሱስ ክርስቶስ ስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። በእግዚአብሔር አብ በጌታ በኢየሱስ ክርስቶስ ስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ይላል። ሁለተኛ ጢሞቴዎስ ምዕራፍ 1:2 ላይም ይችን ልጨምርና ወደ ሀሳቤ እመጣለሁ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 2 ላይ እንደዚህ የሚል ቃል አለ። ለተወደደው ልጄ ለጢሞቴዎስ ከእግዚአብሔር አብ ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ምሕረት ጸጋና ምሕረት ሰላም የሚሆን ይላል። ከእግዚአብሔር አብ ከጌታችንም ከኢየሱስ ክርስቶስ ጸጋና ምሕረት ሰላም ይሁን። እነዚህን ሌሎች ክፍሎችም ማየት ይቻላል። ልነግር የፈለኩት ምንድን ነው? ላሳይ የፈለኩት እዚህ ክፍል ላይ እግዚአብሔር ወልድ የሚለው ቃል አስፈላጊ ቢሆን ኖሮ ጳውሎስ ይጠቀመው ነበር። ጴጥሮስም አልተጠቀመውም። ጴጥሮስም አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ ምን ይላል? የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ይላል። በጳንቶስና በገላትያ በቀጳዶቅያም በኤስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይሁን ይላል። እግዚአብሔር አብ አስቀድሞ እንዳወቃቸው ይላል። በሁለተኛም መልእክቱ ላይ ምዕራፍ 2 ቁጥር 1 ላይ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏል ይላል። አየህ፣ ጴጥሮስም ጳውሎስም እግዚአብሔር አብን እየጠቀሱ ከእግዚአብሔር አብ ብሎ ለእግዚአብሔር አብ ብለው እየተናገሩ እግዚአብሔር ወልድ የሚል term ግን አልተጠቀሙም። እግዚአብሔር መንፈስ ቅዱስ የሚል ግን አልተጠቀሙም። እግዚአብሔር ወልድ የሚለው ቃል አስፈላጊ ቢሆን ኖሮ ምን ነበር ሊሆን የሚችለው ብለን ስንል ለተወደደው ልጅ ለጢሞቴዎስ ከእግዚአብሔር አብ ከጌታችን ከኢየሱስ ክርስቶስ ጸጋና ምሕረት ይሁን የሚለው ምን ሊሆን ይገባ ነበረ? ከእግዚአብሔር አብ ከእግዚአብሔር ወልድም ጸጋና ምሕረት ሰላም ይሁን ተብሎ ነው መጻፍ የነበረበት። አላደረጉም። ጴጥሮስም አላደረገም፣ ጳውሎስም አላደረገም። ነጥለው ግን እግዚአብሔር አብ የሚለውን term በተደጋጋሚ ከ10 ጊዜ በላይ ሲጠቀሙ እናያለን። ስለዚህ አስፈላጊ አይደለም ማለት ነው። እግዚአብሔር አብ የሚለው ንግግር term ግን እጅግ በጣም important ስለሆነ ተጠቅመውታል። ስለዚህ እነሱ ያልተጠቀሙትን term እንድንፈጥር ምንን ለመግለጽ እጥረት ስለገጠመን ነው። መጽሐፍ ቅዱስ ሙሉ ስልጣን የምንሰጥ ከሆነ በ sola scriptura የሚያምን ወይም ደግሞ scripture alone ብሎ መጽሐፍ ቅዱስ ብቻውን በቂ ነው ብለን እናምናለን ካላችሁ ለምንድን ነው የመጽሐፍ ቅዱስን ስልጣን የምትቀሙት? ለምንድን ነው እነ ጴጥሮስ ያልተጠቀሙትን ቃል ፈጥራችሁ የምትጠቀሙት ነው? ይሄ ነው ሃይማኖት የወለዳቸው ቃላቶች non biblical terminologies ፍርድ ያስከትላሉ፣ ፍርድ ያስከትላሉ። ስላሴ የሚል term ምንድን ነው የሚሉት? አይ አብ ወልድ መንፈስ ቅዱስን ለማብራራት ነው የሚሉን የስላሴ ምሁራን scholars ይህንን ነው ምላሽ የሚሰጡ። ስለዚህ ምን ማለታቸው ነው? ጴጥሮስ፣ ጳውሎስ፣ ዮሐንስ፣ ማቴዎስ ስላሴን አላብራሩም ማለት ነው፣ አልገለጡም ማለት ነው። ለምን? ስላሴ የሚለውን ቃል ስላልተጠቀሙ አብ ወልድ መንፈስ ቅዱስን አላብራሩም ማለት ነው። ስላሴ የሚለው term important ቢሆን ኖሮ አብ ወልድ መንፈስ ቅዱስን ለማብራራት important ቢሆን ኖሮ ኢየሱስ የሰጣቸው አንደኛ ኢየሱስ ያዛቸው ነበር term ኡ። ኢየሱስ ባያዛቸው እንኳን እኔ ያልነገርኳችሁም ብሎ ኢየሱስ ክርስቶስ መንፈስ ቅዱስ ሲወርድ ወደ እውነት ሁሉ ይመራቸዋል ስላለ መንፈስ ቅዱስ ሲወርድ ይሄ term ይመጣላቸው ነበር አስፈላጊ ቢሆን ኖሮ። መንፈስ ቅዱስ ወርዶ ወደ እውነት ሁሉ ሲመራቸው ስላሴ የሚል ቃል ግን ተጠቀሙ ብሎ አልመራቸው። ሰው እኛ ማንን
እሺ ታምዬ፣ እሺ ታምዬ፣
እቺን ነው። እሺ አግኝተኸኝ ከሆነ እሺ ቀጥለው።
Okay። አይ አግኝቻለሁ። ያው ሀሳብ እንዳላቋርጥ ብዬ ነው እያዳመጥኩ ያለሁት። እንግዲህ አሁን ትልቁ ግብግብና ጦርነት ስላሴ የሚል ነገር ላይ ነው። ለምን ስላሴ ገባ? ስላሴ መጽሐፍ ቅዱስ ላይ ስለሌለ ለምን ስላሴ ገባ? ስላሴ የሚለው ትምህርታዊ አገላለጽ ፍርድ ሊያስከትል ይችላል እስከሚል አቅም ድረስ ስላሴ ፍጹም እግዚአብሔርን የመካድ እግዚአብሔርን የመጻረር አይነት ጉልበት እስካለው ድረስ መልክ ተሰጥቶት ነው አሁን የሚነገረው። እንደው አብ ወልድ መንፈስ ቅዱስ ብሎ ተነገረ፣ መጽሐፍ ቅዱስ ውስጥ ተጻፈ፣ ተገለጸ። አብ ማለት አብ ነው። ወልድ ማለት ወልድ ነው። መንፈስ ቅዱስ ማለት መንፈስ ቅዱስ ነው። እነዚህን አብ ወልድ መንፈስ ቅዱስ የሚለው መጽሐፍ ቅዱስ አንድ ቦታ ነው የተጠቀመው። አንድ ቦታ ሁለቱም በተርታ የገለጻቸው አንድ ቦታ ነው። ሌላ ጋር ሐዋርያቶችም አላሉ፣ ኢየሱስም ደግሞ አላለም። ይሄንን አብ ወልድ መንፈስ ቅዱስ የሚለውን አንድ ቦታ ተገኝቶ ሌላ ጋር ባለመባሉ አሁን አብ ወልድ መንፈስ ቅዱስ የሚለውን አጠቃቀም መጠቀም ሌሎቹ ጋር በተጠቀሰው አይነት መልክ ልኩን ያሳጠዋል፣ ደረጃውን ያሳጠዋል፣ አገላለጹን ያሳጠዋል። አብ ወልድ መንፈስ ቅዱስ ተብሎ አንድ የተነገረ ከዛ በኋላ በሌላ መልክ ገልጸውታል፣ ሐዋርያቶች ገልጸውታል። አብ ወልድ መንፈስ ቅዱስ የሚለውን በሌላ አገላለጽ ገልጸውታል።
ምናልባት ይሄንን እንደዚህ አይነት ሀሳቦችን መጽሐፍ ቅዱስ ስህተት ነው፣ ጎደሎ ነው፣ ራሱን አይገልጽም በሚል አይነት መረዳት ሳይሆን ተገልጿል እኮ፣ የሚገለጸውን ያህል ልክ ሰዎች ሊረዱ የሚችሉትን ያህል ልክ ተገልጿል። አሁን አንተ እግዚአብሔር አብ፣ እግዚአብሔር አብ፣ እግዚአብሔር አብ ተብሎ የተገለጸባቸው ቦታዎች አሉ። አሁን እግዚአብሔር አብ ምንድን ነው ብትለይ ለእኔ እግዚአብሔር አባት፣ እግዚአብሔር አባት፣ እግዚአብሔር አባት እያለ ነው ያወራው። እግዚአብሔር አባት ብሎ አብ ማለት ምንኛ ነው? አባት ማለት ምንኛ ነው? አይ አብ አይደለም አባት ነው ብንል አሁን ምናልባት በቃ ይሄ ልንነጋገር አንችልም ማለት ነው። አብ ማለት አባት ማለት ነው። አባት ማለት አብ ማለት ነው። አሁን እግዚአብሔር አባት፣ እግዚአብሔር አባት፣ እግዚአብሔር አባት ብዙ ቦታ ተጻፈና ኢየሱስ ልጅ፣ ኢየሱስ ልጅ፣ ኢየሱስ ልጅ ብሎ ሲጻፍ በፍጹም ልጅ የሚለው ወልድን አይተካውም ብለን ብንነጋገር ምንኛ እውነት ይሆንልናል፣ ምንኛ ሐሳቡን ስህተት ያደርገዋል የሚለውንም ጎን ለጎን እናያለን። ፈጽሞ አብ ማለት የተለየ አይነት ምንም ሊተካው የማይችል ቃላት አድርጎ መጠቀም ጥሩ አገላለጽ ላይሆን ይችላል። አባት የሚለውን everywhere ላይ በንግግርም በትምህርትም በስብከትም በውይይትም አብ ብሎ አንድ ሰው አባት ብሎ ቢገልጸው as the same word ነው። ምንም አይነት አንዱን አውርዶ አንዱን ከፍ አድርጎ የሚገልጽ ሀሳብ ስለሌለው፣ ስለዚህ ይሄንን ወልድ ማለት ልጅ ከሆነ ልጅ ብሎ የሚጠቀምበት ቦታ ወልድ እንዳለ መቀበል መረዳት ስህተት እንዴት ሊሆን ይችላል? ይሄንን ወልድ የምትሏን ውለድ ማለት ልጅ ካለ ወልድ ነው፣ አብ ካለ አባት ነው። መጽሐፍ ቅዱስ እግዚአብሔር አባታችን ብሎ የገለጸበትን ቦታ አለ። ልክ እንደዚሁ እግዚአብሔር አባታችን ካለ እግዚአብሔር አብ ካለ ተመሳሳይ ሀሳብ እየገለጸ አይደለም ወይ? ለምን ፊደላቶቹ ላይ ብቻ እናጠነጥናለን? እኔ ይሄንን ያልኩት ለምን ወልድ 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 የምትለዋን ሀሳብ ብቻ ለምንድን ነው አጉልተን ለመያዝ የፈለግነው ነው?
እሺ መዳን ገብቶኛል፣ ገብቶኛል፣
እንደው ሀሳቤ ከገባ እሺ።
ገብቶኛል። እሺ በደንብ ገብቶኛል። የለም እኮ ነው የምልህ። እግዚአብሔር ልጅ የሚልም የለም እኮ ነው። እግዚአብሔር ልጅ የሚል የት አለ? ካለ እኮ እንደ በጣም የምንፈልገው እሱን አይደል እንደ? እግዚአብሔር ወልድ የግድ ማለት አይጠበቅበትም። ልክ ነህ። ግን እግዚአብሔር ልጅ የሚል ቃል ካሳየኸኝ እኔ እግዚአብሔር ወልድ ብዬ ተርጉሜ ወስደዋለሁ። ስለዚህ እግዚአብሔር ልጅ የሚል አሳየኝ። አሁን ይሄ በደንብ እኔ አሁን ወልድ አብ መባሉ ላይ አይደለም። እግዚአብሔር ልጅ የሚል እያለ አብ ካላለ ለምን እንላለን ነው አንተ እያልክ ያለው። እግዚአብሔር ልጅ የሚልስ አለ ወይ? የት አለ? ካለ እኮ እንደ welcome አደርገዋለሁ። ስለዚህ እግዚአብሔር ልጅ የሚል እስቲ አሳየ ካለ።
ኢየሱስ እግዚአብሔር የሚል የለም።
No, no, no፣ እግዚአብሔር ልጅ የሚል ኢየሱስ እግዚአብሔር ነው።
አየህ አሁን
ምንም እግዚአብሔር አሁን እኮ እንትኑ ነው መዳንዬ፣ አሁን አንተ ያልከውን ነው የምልህ።
እንደዛስ ቃላት አየህ እንትን ይሄንን ነው
By the way አንተ ያልከውን አንተ ካልከው ተነስቼ
That's ልክ ነህ እኮ። አሁን ታሜ ልልህ የፈለግኩት ቅድምም መግቢያ ላይ ያልኩት አንድን ሀሳብ ለመግለጽ ቃላቶች አንድ ቃላት አሁን ለዚህ ነው ሃይማኖት ወለድ ቃላት ብለን ርዕስ ሆኖ ለውይይትም የቀረበበት ምክንያት ወይ ሃይማኖት ወለድ ቃላቶች የሚባሉበት ምክንያት አንዱ ለዚህ ነው። አሁን ለምናነሳው ሀሳብ ነው። ቃላቶች ላይ depend ካረግነው ሀሳቡን አንድ ቦታ አግኝተህ አንድ ቦታ ልታጣው ትችላለህ ወይ ይችላል።
ቆይ መዳንዬ፣ ቆይ ቆይ ቆይ፣ ይኸውልህ አሁን እኔን አንድ ወይ አንተ እኔን አላገኘኸኝም ማለት ነው። ይኸውልህ አሁን ኢየሱስ ክርስቶስ የእግዚአብሔር ልጅ ስለመሆኑ በደንብ ተጽፏል። የእግዚአብሔር ልጅ የሚል search ብታለክ መዓት ታገኛለህ። የእግዚአብሔር ልጅ፣ እግዚአብሔር ልጅ የሚል ግን የለም። እችን የን አጥፍተው ቆይ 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 መዳንዬ፣ እችን የ የምትለዋን አጥፍተው ባለቤትነትን ስለምታሳይ ለምንድን ነው እግዚአብሔር ወልድ ማለት የተፈለገው?
ቃላቱ ራሱ እኮ አይፈጠርም እንደዚህ።
Motive ማለት ነው። ከጀርባ ያለው መርዝ ምን መሰለ? እግዚአብሔር ወልድ ወይም እግዚአብሔር ልጅ ወይም ደግሞ እግዚአብሔር መንፈስ ቅዱስ የሚለው term ከጀርባው ያለው መርዝ ምን መሰለ?
ከእግዚአብሔር ከአብ የተነጠለ ግን እግዚአብሔር የሆነ ልጅና ከአብ የተነጠለ ግን እግዚአብሔር የሆነ መንፈስ ቅዱስ መፍጠር ነው የተፈለገው። ስለዚህ ምን ማለት ፈለጉ? የእግዚአብሔር ልጅ ማለቱን ተውና መጽሐፍ የሚጠቀመው በብዙ መቶዎች የሚቆጠሩ የእግዚአብሔር የሚል ልጅ የእግዚአብሔር ልጅ የሚል term እያለ እግዚአብሔር ልጅ ወይም እግዚአብሔር ወልድ ብለው term ሰሩለት ማለት ነው። ይህን አጠፏት፣ ባለቤት አመልካቿን። ይሄንን ነው እኛ ትልቅ አደጋ፣ ትልቅ መጽሐፍ ቅዱስን የቀማ፣ መጽሐፍ ቅዱስን የጠመዘዘ፣ የመጽሐፍ ቅዱስን ሐሳብ የቀማና የጠመዘዘ የሰው ሐሳብ ነው የምንለው ለዚህ ነው። ስለዚህ
እሺ ታምዬ፣ እንግዲህ በዚህ አይነት መልክ አሁን ባብራራው አይነት መልክ አሁን የምትለውን ሀሳብ defense ልታደርገው ትችላለህ። የለም ወይንም የተቀማ፣ ስለዚህ ይሄ ማለት አሁን ያልከው ይሄን ለመፍጠር ነው፣ ይሄን ለመነጠል ነው በሚል ሀሳብ አንተ በቃላትና በፊደል እንዲ defense ካረግ በማብራሪያ ካስቀመጠውስ ምን ታደርገዋል? አብራርቶ ካስቀመጠው ማለት ከቃላት ውጪ ሰፊ ትንታኔ ሰጥቶት ማለት ነው። የበለጠ አደጋ የበለጠ አስቸጋሪ ይሆናል ማለት ነው። ከሌለ አለ ብሎ የሚያብራራ ሀሳብ መኖር የለበትም። ከሌለ ማብራሪያም የለም ቃላትም የለም ብሎ ድፍን ማድረግ አለበት። አሁን እኛ ቃላትን እየተከላከልን ማብራሪያ ከተበጀለት በማብራሪያ ሰፋ አድርጎ ከተወራለት ቃላት ኖረም አልኖረም ሀሳቡን በሰፊው ከገለጸብን ያ ነገር አለ። ይልቁንስ ሊስማማ የሚችለው አገላለጽ መፈለግ ነው እንጂ ቃላትን ተከላክለን በማብራሪያ ከተገኘብን ዞሮ ዞሮ አለመታረቅ ነው የሚፈጠረው። አለ የሚል ወገን አለ ይላል፣ የለም የሚል ወገን የለም ብሎ ይቀጥላል እንጂ ለሰሚ አደናጋሪ ሀሳቦችን መፍጠር ነው። በማብራሪያ ካለ በቃላት ካልተገለጸ ሊሆን የሚችለው ምንድን ነው ብሎ አስታራቂ ትምህርቶችን መፍጠር ይሻላል እንጂ አሁን አንተ በምትለኝ አገላለጽ አምጣ ብትለኝ መጽሐፍ ቅዱስ የለም በቃ የለም አየህ የለም ብሏል ብለህ ለሰሚዎችም ይሄ የለም ብሎ ብለን እናብራራዋለን። እሺ በማብራሪያ ከተገለጸ ደግሞ ሌላ ወገን ሰሚው ማብራሪያውን ይቀበልና ቃላት ቢኖርም አለ ብሎ ይቀበላል። ሁለት ማደናገሪያ ሀሳቦች ግጭት እየፈጠሩ ሰዎችን confusion ውስጥ በመክተት ከእውነት ጋር በማጣላት ይቀጥላል እንጂ እውነተኛ ትምህርት ሊሆን ይችላል ወይ? ታሜ፣ እኔ እናንተ አንብበን አንብበን ልታረቅ ትችላለህ።
መልካም ገባኝ። ይኸውልህ እንዲህ ነው። ይኸውልህ መድኃኒዬ እንዲህ ነው። አሁን ማብራሪያው አለ። ማብራሪያው ስላለ ቃላትን አሁን እኮ ቃላቱ የተፈለገው ማብራሪያ አለ ብሎ ማብራሪያውን ወደ ቃሉ ለመጠምዘዝ ነው። ማብራሪያ ሐሳቡ አለ የሚባለው ያ ሐሳብ ሶስት አምላክን ለመግለጽ የተፈጠረ ምንም ሐሳብ የለውም መጽሐፍ ቅዱስ። ሶስት አምላክን ለመፍጠር ለማብራራት ጥቅም ላይ የዋለ አንድም ቃል የለም መጽሐፍ ቅዱስ ውስጥ።
ሶስት አምላክማ አይኖርም።
የሚመስሉ ቆይ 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 ችግር የለም።
ሶስት አምላክ የለም። አይ አትጠቀሙ። ሶስት አምላክ የሚለውን የለም። ሶስት አካል በሚል ነው የስላሴ ትምህርት። ሶስት አካል የለም በለው።
ያው ነው እኮ ሶስት አካል አምላክ እኮ ነው።
ሶስት አምላክ አይ
አሁን አምላክ ሶስት አምላክ አይበሉ እንጂ ቆይ አይ በሀሳብ በንግግር ደረጃ አይባልም እንጂ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ካልክ በኋላ ሶስት አምላክ ነው ብትልም ባትልም እኮ አልከው።
አይሉማ አይባልም አይባልም።
እሱ እኮ ነው አሁን hidden እንትኑ እሱ ነው።
No ታሜ ምለውም ቢሆን እኔም ብሆን No ታምዬ ቆይ ቆይ ታሜ sorry sorry ታምዬ ምለውም ቢሆን scholar ኦችም ቢሆኑ መምህራኖችም ቢሆኑ ሌሎች ከታች ሰምተው የተነሱትም ቢሆኑ ምለውም ቢሆን አረጋግጠውልህ የሚያወሩት ስለ አንድ አምላክ እንጂ ሶስት አካል ስለጠሩ በአንድ አምላክ እንጂ በሶስት አምላክ በተአምር እንደማይናገሩ በቃ አንተም ታውቃለህ፣ ሁሉም ሰው ያውቃል።
አሁን ምን አለ መሰለ የተፈለገው ቆይ ቆይ
ግን ሶስት አካል በምትለው ሀሳብ ላይ ሶስት አካል ካለ ሶስት አምላክ ይሆናል ተብሎ ከተተረጎመ ሊሆን ይችላል። ግን የነሱ ሀሳብ ሶስት አካል አንድ አምላክ ብለው ደርቀው ነው የሚያስተምሩት፣ ደርቀው ነው የሚናገሩት። ስለዚህ አካል በሚለው ብቻ እናውራና አምላኮች ብለውም አያውቁም። አምላኮች የሚል ቃልም እንደው ሰምቼም አላውቅም ልልህ ነው።
መዳንዬ መዳንዬ ምን አለ መሰለህ፣ ይኸውልህ አሁን ቅድም ያልኩ ነው አሁን የሚሆነው።
እሺ።
ለወልድና ለመንፈስ ቅዱስ እግዚአብሔር የሚል ተቀጽላ የሰጡበት ምክንያት እኮ ይሄ ነው። ሶስት አካላትንና ገብቶሃል አይደል? ሶስት እኔ ማለት የሚችሉ አካላት አሉ። ስለዚህ ሶስቱ ምንድን ናቸው? እግዚአብሔር ናቸው። አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ሶስት አካል ናቸው። ስለዚህ ይሄንን ለመስራት ነው ለወልድና ለመንፈስ ቅዱስ እግዚአብሔር የሚል ተቀጽላ መጽሐፍ ያልሰጠውን መጽሐፍ ቅዱስ ወልድንም ሆነ መንፈስ ቅዱስን የእግዚአብሔር ይላል እንጂ እግዚአብሔር አይላቸው። አየህ፣ የተደበቀው መርዝ እሱ ነው። ሰዎች የከተቱት ማብራሪያ አለ ብሎ ወደ ማብራሪያው ለመሄድ ቀድሞ term መስራት ነው ያስፈለጋቸው። ለአንድ አምላክ በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር አንድ ብቻ እንደሆነ በግልጽ ተጽፎ እያለ ሶስት ለማድረግ አካላትን ለመስራት ስለተፈለገ ቀድሞ ወደ ማብራሪያው ለመሄድ እንዲመቻቸው concept ኡ አለ ለማለት እንዲመቻቸው term ኡ ነው ቀድሞ የተሰራው። ስለዚህ ለወልድና ለእግዚአብሔር ማን ነው ለወልድና ለመንፈስ ቅዱስ እግዚአብሔር የሚል term ከፊት ለፊት እንዲገባ የተደረገው ለዚህ ነው ማለት ነው። የእግዚአብሔር እንጂ እግዚአብሔር አይደለም። ወልድ የእግዚአብሔር ልጅ ነው ይለዋል እንጂ እግዚአብሔር ልጅ ነው አይልም። መንፈስ ቅዱስን የእግዚአብሔር መንፈስ ነው፣ የባለቤት አመልካች ስለሆነች መንፈስ ቅዱስ የእግዚአብሔር ስለሆነ ብቻውን እግዚአብሔር መሆን ስለማይችል የን አጥፍተው እግዚአብሔር መንፈስ ቅዱስ ማለት ፈለጉ። Purposely የተሰራ term ስለሆነ ለዚህ ነው ጴጥሮስ አልተጠቀመውም፣ ጳውሎስ አልተጠቀመውም፣ ሐዋርያት አልተጠቀሙትም። እግዚአብሔር አብ ብለው በድፍረት ተናግረው ጽፈውልን እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ ብለው ያልጻፉልንን term ማንም ሊሰጠን አይችልም። ላንተም ቢሆን ለሌሎችም ስላሴ አማኞች ጴጥሮስ ያልሰጠህን term ከሰው ባትወስድ ጥሩ ነው። ጳውሎስ ያልሰጠህን term ባትወስድ ጥሩ ነው። ኢየሱስ ያልሰጠህን term ከሰው መውሰዱ ምንም መጨረሻው ጥፋት ስለሚሆን። ስለዚህ እኮ መዳን ምን መሰለ፣ መርዙ እሱ ነው። መርዙ ያ ነው።
እሺ እኔ አንድ ያው ሌሎች ምናልባት መናገር የሚፈልጉ ካሉ ይቀጥሉ። ግን የኔን የመጨረሻ ሀሳብ ለምሳሌ የእግዚአብሔር ልጅ ብሎ እሱኑ ልጁን እግዚአብሔር ካለ አሁን እግዚአብሔር ኢየሱስ ማለት የእግዚአብሔር ልጅ ነው። ኢየሱስ ምንድን ነው ብለህ የእግዚአብሔር ልጅ ነው የምትለው። ኢየሱስ ከተባለ በማንም አእምሮ ውስጥ የእግዚአብሔር ልጅነቱን understand ያደርጋል። መንፈስ ቅዱስ ከተባለ የእግዚአብሔር መንፈስ መሆኑን ማንም understand ያደርጋል። እነዚህ የጠራናቸው እነ ጳውሎስ እነ ጴጥሮስ ሲናገሩ ኢየሱስ እግዚአብሔር ነው ብሎ ቢናገሩ እነዚሁ ሰዎች ኢየሱስ እግዚአብሔር የእግዚአብሔር ሳይሆን እግዚአብሔር ነው ብለው ቢናገሩ አሁን ይሄንን ሐሳብ አለ እኮ መጽሐፍ ቅዱስ ውስጥ አለ። አሁን የምልህ ቃል አለ። ኢየሱስ እግዚአብሔር፣ መንፈስ ቅዱስ እግዚአብሔር ነው የሚል ቃላት ተገኝቶ አሁን ባልከው ሐሳብ ይዘን ሄደን ይሄን ክፍል ከዚህ ጋር አይጋጥምልንም፣ ይገፋፋል፣ አይስማማም። ሁለቱም የእግዚአብሔር ቃል ወይም በመጽሐፍ ቅዱስ ውስጥ የተገኙ ቃላቶች ናቸው። የኔ ወገን ኢየሱስ እግዚአብሔር ነው ወይንም መንፈስ ቅዱስ እግዚአብሔር ነው የሚል የኔ ወገን ሆኖ መንፈስ ቅዱስ የእግዚአብሔር ነው፣ ኢየሱስ የእግዚአብሔር ልጅ ነው የሚል ያንተ ወገን ሆኖ እኔና አንተን ያገፋፋል እንጂ ቃሉ የሚጋጠምበት ቦታ አለ፣ ታሜ አለ። ያንን የሚጋጠምበትን ቦታ ማጋጠም ነው እንጂ
የለም የለም። መዳን መንፈስ ቅዱስ እግዚአብሔር ነው የሚል አለ።
ከሌለ
መንፈስ ቅዱስ እግዚአብሔር፣ ኢየሱስ አምላክ ስለመሆኑ ተጽፏል። መንፈስ ቅዱስ አምላክ ስለመሆኑ ተጽፏል። አግኝታ ምናልባት እኔ ካላገኘ
ሐዋርያት ላይ የተገለጠው ሀሳብ
ኢየሱስ እግዚአብሔር ነው። ምንም እንትን የለውም። ኢየሱስ እግዚአብሔር መሆኑን በደንብ እናምናለን። ነገር ግን መንፈስ ቅዱስ
ያ
እግዚአብሔር ስለመሆኑ አንድም አንድም ማስረጃ የለም።
ተው እንጂ ታሜ።
እስቲ ከየት አመጣው አሳይ። አግኝታ ምናልባት እኔ ካላገኘ አሳይ። Anyways
እሺ።
Anyways አሁን ዛሬ terminology ው ላይ ስለሆነ እሱን concept ኡ ላይ በደንብ ማውራት ይቻላል።
እሺ።
ግን አሁን በደንብ ገብቶ ከሆነ አባባለ term ኡን እነ ጴጥሮስ እነ ጳውሎስ በትክክል አብ ወልድ መንፈስ ቅዱስን አብራርተዋል። በዛን ዘመን የነበረው ትውልድ ኢየሱስን በትክክል አምላክነቱን ተረድቶ አብ ወልድ መንፈስ ቅዱስ አንድ አምላክ መሆኑን ተረድቶ ያለፈ እንደሆነ ከተማመንን so እነሱ ያልተጠቀሙት term በዚህ ዘመን እንድንጠቀም ሰው እንዴት ለምን ያቀብለናል? መጽሐፍ ቅዱስ በቂ ሆኖ ያለ ሰው እንዲያቀብለን ቃላት ጴጥሮስ፣ ጳውሎስ፣ ኢየሱስ ያልሰጠንን term ሰው ሊሰጠን አይችልም። መልአክ ሊሰጥ አይችልም። አይደለም ሰው ከተጻፈልን ውጪ ብንቀበል ራሱ ፍርድ ነው። ብንቀበል ራሱ ፍርድ ነው። ከተጻፈልን ውጪ ምክንያት አትለፍ ተብሏል። ከተጻፈው አትለፍ ማለት እኮ ቃላት አትፍጠር ማለት እኮ ነው። Term አትስራለት ማለት እኮ ነው። ጴጥሮስ ያልሰራውን term፣ ጳውሎስ ያልሰራውን term፣ ኢየሱስ ያልሰጠንን term መጠቀም አይጠቅምም፣ ይጎዳል ብቻ ሳይሆን ፍርድ ነው። መጨረሻው ፍርድ ነው። መጨረሻው ገሃነም ነው። ምክንያቱም በቃሌ አትጨምር እንዳይፈርድብህ ሐሰተኛም እንዳትሆን በቃሌ አንዳች አትጨምር ከሱም አታጉድል ነው የሚለው። ስለዚህ መዳን ለሁሉም ይሄ ማስተዋል ዛሬ እንደ ቀላል ነገር የምታየው ነገር የምትጠቀማቸው ቃላቶች ከሰው የተቀበልካቸው ቃላቶች ነገ ዋጋ ያስከፍላሉ ነው የምንለው። ስለዚህ መጽሐፍ ቅዱስ በቂ ነው። ጴጥሮስ የተጠቀመው term በቂ ነው፣ ቃል በቂ ነው። ጳውሎስ የተጠቀመው ቃል በቂ ነው። ስለ እግዚአብሔር ለማውራት ስለ እግዚአብሔር ለመነጋገር ሌላ ተጨማሪ ቃላት ፈጠራ አያስፈልግም። እዚህ የሃይማኖት አባቶች የሚባሉ ሰዎች የሰጧቸው ቃላቶች እግዚአብሔርን አባስተዋል። በእግዚአብሔር ማንነት ላይ አምፀዋል። የእግዚአብሔርን ማንነት አዋርደዋል ነው የምንለው። ስለዚህ ጌታ ኢየሱስን እጅግ አድርገን እናመሰግናለን። I think መዳን ለሁሉ ወጥቷል። ኔትወርክ ሊሆን ይችላል። ስለዚህ ጌታ ኢየሱስን እጅግ አድርገን እናመሰግናለን። እዚህ ያላቸው የሥላሴ አማኞች ሁሉ ነፍሳችሁን አድኑ ነው የምንለው፣ አምልጡ ነው የምንለው። ሰዎች ሃይማኖት ሰዎች የሰጧቸው ቃላቶች መጨረሻቸው የገሃነም ፍርድ። ስለዚህ ይህንን ድምፅ የምትሰሙ ወገኖቻችን ሁሉ መጽሐፉ የሚለውን ብቻ በማለት የእግዚአብሔርን መንግስት እንድትወርሱ። አንድ አምላክ አለ። ያ አንድ አምላክ በስጋ ተገልጧል። ያ አንድ አምላክ መንፈስ አለው። የእግዚአብሔር መንፈስ ይባላል። ልጁ የእግዚአብሔር ልጅ ይባላል እንጂ እግዚአብሔር ልጅ የሚባል እግዚአብሔር መንፈስ ቅዱስ የሚባል አምላክ የለም እንላለን። ጌታ ኢየሱስ ሁላችሁንም የሰማችሁትን ይባርካችሁ። ጌታ ኢየሱስ ከዚህ ከመጨረሻው ዘመን ፍርድ አድኖ የእግዚአብሔር መንግስት እንድትወርሱ ያውቃችሁ። አመሰግናለሁ። በኢየሱስ ስም ተባረኩ። ቻው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል ለዓለም።